ደግሞ በዝርዝር በትንታኔ የምታደምጡት ጉዳያችን ላይ ደርሰናል። ቀደም ሲል በዜናችን አጠር አድርገን ስናነሳው ነበር። እንግዲህ አሜሪካ ለዩክሬን የምታደርገውን ወታደራዊ ድጋፍ ስለማቋረጧ የትራምፕ አስተዳደር፣ የትራምፕ መንግስት ስለማስታወቁ ተሰምቷል። ከዚህ ጋር ተያይዞ እየወጡ ያሉ አዳዲስ መረጃዎችን እንግዲህ በዝርዝር ሊነግረን ባልደረባዬ አባቱ መረቀ እዚህ ስቱዲዮ አለ። እንዴት አደርክ አባት?
እንዴት አደርሽ? ሁሉ ሰላም። እንዴት አደራችሁ ተከበራችሁ አድማጮች?
መልካም። እንግዲህ ትራምፕ አሁን ደግሞ ውሳኔያቸውን በደንብ እያጸኑ ያለ ይመስላል። ጦርነቱን ለማስቆም ዩክሬን ላይ ጠንከር ብለዋል። አሁን ወታደራዊ ድጋፍ ሙሉ በሙሉ እንዲቋረጥ ወስነዋል። እንግዲህ ዘለንስኪ ምን ይውጣቸው ይሆን? ለዩክሬን ከፍተኛ ስጋት የሆነ ውሳኔ ያሳልፉ ይመስላል። እስቲ ከዚህ ጋር ተያይዞ እየወጡ ያሉ መረጃዎችን አድርሰን።
መልካም፣ አመሰግናለሁ። የውል ቀደም ብለሽ አንቺ እንዳነሳሽው እንግዲህ አሜሪካ ለዩክሬን የምታደርገውን ወታደራዊ ድጋፍ ሙሉ በሙሉ ስለማቋረጧ የዓለም አቀፍ መገናኛ ብዙኃን በዚህ ሰዓት በፊት ገጻቸው እያስነበቡ ይገኛሉ። በእርግጥ ከሳምንት በፊት ከአንቺ ጋር አንድ ያነሳነው ጉዳይ ነበረ። የውጭ ጉዳይ ሚኒስትሩ ማርኮ ሩቢዮን ጨምሮ የአሜሪካ ባለስልጣናት ምናልባት ለዩክሬን የምናደርገውን የጦር መሳሪያ ድጋፍ ልናቋረጥ እንችላለን የሚል ፍንጭ ሰጥተው ነበርና ይህንን አንስተን ነበር። እንደዚሁም ደግሞ ዩክሬን ኔቶን እቀላቀላለሁ ማለቷን ታቁም ሲሉ ዶናልድ ትራምፕም እንደዚሁ መናገራቸውን ስናነሳ ነበር። ከዚያ በኋላ ነው እንግዲህ አይደል ባለፈው አርብ ምሽት ያው በዚያ በኦቫል ኦፊስ የሆነውን ሁሉ ዓለም የሚረሳው አይመስልም እና በዶናልድ ትራምፕና በዘለንስኪ መካከል በዓለም የዲፕሎማሲ ታሪክ ታይቶ በማይታወቅ ሁኔታ በዛን አይነት እንግዲህ የሁለት ሀገራት መሪዎች ያደረጉት ውይይት ለአሁኑ የዶናልድ ትራምፕ አስተዳደር ውሳኔ እንግዲህ ያ ስንቅ ሆኗል እየተባለ ይገኛል ማለት ነው። አሁን ላይ ዋሽንግተን ለኪየቭ ስታቀብል የነበረው፣ ስታፈስ የነበረው የወታደራዊ፣ የሰብአዊ እርዳታ እንደዚሁም ደግሞ ሌሎች ድጋፎችን ሙሉ በሙሉ ስለማቋረጧ እየተነገረ ይገኛል እና ይህንን እንግዲህ ነጩ ቤተ መንግስትም እንደዚሁ አረጋግጧል ማለት ነው። እንደ ዋይት ሀውስ ባለስልጣናት የፕሬዝዳንቱ ሙሉ ትኩረት ሰላም ላይ ነው፣ አጋሮቻችንም እዚህ ግብ ላይ እንዲያተኩሩ እንፈልጋለን። የምናደርገው እርዳታ ለጊዜው አቁመን ለመፍትሄ የሚኖረው አበርክቶ መለስ ብለን መፈተሽ ስላለብን እዚህ ውሳኔ ላይ ደርሰናል ሲል እንግዲህ ነጩ ቤተ መንግስት ዋይት ሀውስ አስታውቋል። ብሉምበርግ በበኩሉ ፕሬዝዳንት ትራምፕ ለዩክሬን የሚሰጠው ማንኛውም የወታደራዊ ድጋፎች ሙሉ በሙሉ ስለመቆሙ አረጋግጫለሁ ብሏል። እንደ ብሉምበርግ ዘገባ ከሆነ በአሁኑ ወቅት ዩክሬን ያልደረሱ ወታደራዊ መሳሪያዎች ፖላንድ ወደሚገኙ ወታደራዊ ግምጃ ቤት እየተጓጓዙ የሚገኙ መሳሪያዎችን ጨምሮ በአጠቃላይ እንዲቆሙ ሆነዋል ማለት ነው። እንግዲህ ከአሜሪካ ተነስተው ወደ ዩክሬን የሚገቡ ብቻም ሳይሆን በመንገድ ላይ ያሉ በምስራቅ አውሮፓ አካባቢ ጉዞ የጀመሩ ወደ ኪየቭ ሲጓጓዙ የነበሩ የጦር መሳሪያዎች ጭምር ባሉበት እንዲቆሙ የዶናልድ ትራምፕ አስተዳደር ውሳኔ ማሳለፉ እንደዚሁ ተረጋግጧል ማለት ነው። የአሜሪካ የውጭ ጉዳይ ሚኒስትር ማርኮ ሩቢዮ በበኩላቸው ፕሬዚዳንት ትራምፕ በአሁኑ ጊዜ በዩክሬን ያለውን ጦርነት ዘላቂ በሆነ ሁኔታ ለመፍታት እድል ያላቸው በዓለም ላይ ብቸኛው ሰው ዶናልድ ትራምፕ ናቸው ሲሉ አሞካሽተዋቸዋል እና ሩሲያውያን ወደ ድርድር ጠረጴዛ ማምጣት እንፈልጋለን፣ ይህንን ደግሞ ከሞስኮ አለቆች ጋር መስራት ይገባል ሲሉም እንደዚሁ አንስተዋል። በጉዳዩ ላይ ፕሬዚዳንቱም ሆነ ፔንታጎን እስካሁን ድረስ አስተያየት አልሰጡም። ነገር ግን የውጭ ጉዳይ ሚኒስትሩ ሩቢዮ ይህንን ሀሳብ አረጋግጠዋል። እንግዲህ ይህ ዜና የተሰማው እንግዲህ ባለፈው ሳምንት ዶናልድ ትራምፕ እና የዩክሬኑ ፕሬዚዳንት ዘለንስኪ በዋሽንግተን ተገናኝተው ከተወያዩ በኋላና እልህ አስጨራሽ የሆነና በዓለም የዲፕሎማሲ ታሪክ ታይቶ የማይታወቀውን ያንን ውዝግብ ከተሰማ በኋላ ማለት ነው። ውይይቱ በሁለቱ መሪዎች መካከል የጋለ ክርክር የተደረገበትና ኃይለ ቃልም የተቀላቀለበት እንደነበር አይዘነጋምና በዚህ ደግሞ የክሬምሊን አለቆች በጣም ሲሳለቁና ደስታቸውን ሲገልጹ የሚያሳዩ የተለያዩ መረጃዎችም እየወጡ ይገኛሉ። ይህ እንግዲህ አንቺ እንዳነሳሽው ቀደም ብለሽ ለዘለንስኪ ብቻም ሳይሆን ለዩክሬናውያን ትልቅ የራስ ምታት ነው። በዚያው ልክ ደግሞ ለሩሲያ ትልቅ እፎይታን የሚፈጥር ነው እየተባለ ይገኛል።
በተለይም የአሜሪካ ከፍተኛ የቀድሞ ባለስልጣናት በዋናነት ደግሞ ዲሞክራቶቹ ይህንን ውሳኔ እያጣጣሉት ይገኛሉና በቀድሞ በቢል ክሊንተን አስተዳደር ዘመን በዩክሬን የአሜሪካ አምባሳደር የነበሩት ስቴቨን ፒፈር ምንድን ነው ያሉት? የዶናልድ ትራምፕ አካሄድ በጣም የተሳሳተ ነው ውሳኔ ነው ሲሉ ይህን ውሳኔ እንደዚሁ አጣጥለዋል ማለት ነው። ከዚህ በተጨማሪም ደግሞ በዘመነ ኦባማ የብሔራዊ ደህንነት ኃላፊ የነበሩት ቻርለስ ኩፕቻንም እንደዚሁ የዶናልድ ትራምፕ አስተዳደር አስገዳጅ የሆነ የዲፕሎማሲ መርህን ነው እየተከተለ ያለው። የዩክሬኑ ፕሬዚዳንት ቮሎዲሚር ዘለንስኪ ባለፈው አርብ እንግዲህ ያንን የዚህ የማዕድኑን አስገዳጅ የሆነውን የማዕድን ስምምነት አልፈርም በማለቱ ብቻ ይሄ እዚህ ውሳኔ ላይ መድረስ ትክክል አይደለም፣ ተገቢ አይደለም እና ይሄ coercive diplomacy እያሉ የሚጠሩትን ያንን የሚያንጸባርቅ ነው ሲሉ ቻርለስ ኩፕቻን ተናግረዋል ማለት ነው። እንግዲህ በቀጣይ ምን ሊሆን ይችላል የሚለውን ለመመልከት የአውሮፓ ሀገራት መሪዎችም በዚህ ጉዳይ ላይ ስጋታቸውን እየገለጹ ይገኛሉ። እንደምታስታውሽው የውል እንግዲህ ከዛ ከ Oval Office ኡ ክርክር በኋላ ዘለንስኪ ቀጥታ ወደ ለንደን ነበር ያመሩትና በለንደንም ወደ 13 ከሚጠጉ የአውሮፓ መሪዎች ጋር ውይይት አድርገው ምናልባት አውሮፓ ለዩክሬን የሰላም ዋስትና በምትሰጥበት ሁኔታ ላይ እየመከሩ እንደሚገኙ ታውቋልና ታዲያ በዚያ መድረክ ላይ የብሪታንያው ጠቅላይ ሚኒስትር ኬር ስታርመር እንደዚሁም የፈረንሳዩ ፕሬዚዳንት ኢማኑኤል ማክሮን ጨምሮ ሌሎች የአውሮፓ ኃያላን መሪዎች ያለ አሜሪካ ድጋፍ የዩክሬንን የሰላም ዋስትና ማረጋገጥ አንችልም፣ ስለዚህ ከዶናልድ ትራምፕ አስተዳደር ጋር በቅርበት መስራት የግድ ነው ሲሉ ተናግረው ነበርና ታዲያ አሁን ላይ ምን ሊያስከትል ይችላል? ምናልባትም ደግሞ ይሄ የጦር መሳሪያ ድጋፍ የሚቆም ከሆነ አውሮፓ ላይ ሌላ ሸክም የሚያስከትል ስለመሆኑ ተንታኞች እያነሱ ይገኛሉና የአሜሪካው ምክትል ፕሬዚዳንት ጄዲ ቫንስም እንደዚሁ አሁን ላይ ለንግግር በራችን ክፍት ነው፣ ምናልባት ዘለንስኪ ያጠፋውን ጥፋት ይቅር ብሎ ይህንን የሰላም የዚህ የማዕድኑን ስምምነት የሚፈርም ከሆነ ለሰላም ስምምነቱ አሁንም በራችን ክፍት ነው ሲሉ አስታውቀዋል። እና አሁን ላይ ደግሞ እየወጡ ያሉ መረጃዎች እንደሚያመላክቱት ይኸውል ፕሬዚዳንት ቮሎዲሚር ዘለንስኪ ለዋይት ሀውስ የአሜሪካን ሕዝብና የአሜሪካን መሪዎች ባለማክበራቸው ላደረጉት ለሰሩት ጥፋት ቀጥታ በቴሌቪዥን መስኮት መጥተው ይቅርታ መጠየቅ አለባቸው የሚል ሀሳብም እየተነሳ ይገኛል። እርሳቸው ግን እንዳሉት ምንም ይቅርታ የሚያስጠይቅ ጥፋት አላጠፋውም ሲሉ እየተናገሩ ይገኛሉ። አሁን ላይ የጀርመንን ቀጣይ የጀርመን ቻንስለር ወይም መራሄ መንግስት ይሆናሉ ተብለው እየተጠበቁ ያሉት ፍሬድሪሽ ሜርዝም እንደዚሁ አስተያየት ሰጥተዋል እና የዶናልድ ትራምፕ አስተዳደር በጣም ትልቅ ጥፋት ነው ያጠፋውና በዓለም ዲፕሎማሲ ታሪክ ታይቶ የማይታወቅ ነገር አድርጓል። ፕሬዚዳንት ዘለንስኪንም አዋርዷል እና ይህ ደግሞ ተገቢ አይደለም። ለኦቫል ኦፊሱ ለተደረሰው ለተነሳው ጭቅጭቅና ዓለም ላየው ሁሉ ውዝግብ መነሻው ራሳቸው ዶናልድ ትራምፕ ናቸው ሲሉ ቀጣይ የጀርመን መራሄ መንግስት ይሆናሉ ተብሎ የሚጠበቁት ፍሬድሪክ ሜርዝ እንደዚሁ አስታውቀዋል ማለት ነው። ከዚህ በተጨማሪም ደግሞ የደህንነት አማካሪው የአሜሪካው የደህንነት አማካሪ ማይክ ዋልዝ በበኩላቸው ዘለንስኪ የአሜሪካን ትዕግስት መፈታተን አልነበረባቸውም እና ትልቅ ጥፋት አጥፍተዋል። ስለዚህ ይህንን ጥፋታቸውን ይቅርታ ሊጠይቁበት ይገባል ሲሉ አንስተዋል ማለት ነው። በአጠቃላይ እንግዲህ እንደሚታወቀው የጦርነቱ ከተጀመረ ወዲህ የውል ለዩክሬን መጠነ ሰፊ ድጋፍ ካደረጉ ሀገራት መካከል ቀዳሚዋ አሜሪካ ነች እና ምናልባትም እንግዲህ ዶናልድ ትራምፕ እንዳሉት ለዚህ ጦርነት 350 ቢሊዮን ዶላር ድጋፍ ስለማድረጓ ታውቋልና ምናልባት የጆ ባይደን አስተዳደር ሆኖ ነው እንጂ ይህንን ገንዘብ ለዩክሬን የሰጠው የኔ አስተዳደር እኔ በስልጣን ላይ ብሆን ኖሮ ይህንን አላደርገውም በሚል በተደጋጋሚ በቁጭት እያነሱት ይገኛሉና አሁን ላይ እንግዲህ መቆሙ ለዩክሬን ትልቅ የራስ ምታት የሚፈጥር ጉዳይ ነው። ምክንያቱም በዚህ ሰዓት አሁንም ጦርነቱ እየተካሄደ ይገኛል። የሩሲያ ኃይሎች በተለያዩ ግንባሮች እንደዚህ ወደፊት እየገሰገሱ ስለመሆናቸው እየታወቀ ይገኛል እና በዚህ ብቻ የሚቆም አይደለም ይላሉ ተንታኞች። የጦር መሳሪያ ድጋፉን ማቋረጥ ብቻ ሳይሆን ምናልባት በሩሲያ ላይ አሜሪካ የጣለችውን ማዕቀብም እስከ ማንሳት የሚያስችል የተለያዩ ውሳኔዎችን ዶናልድ ትራምፕ በቅርቡ ያካሂዳሉ ተብሎ እየተሰጋ ይገኛል ማለት ነው። ይህ ደግሞ ለኪየቭ ብቻም ሳይሆን ለአውሮፓ ሀገራትም ትልቅ የራስ ምታት ነው እየተባለ ይገኛል። ምክንያቱም እነ ለንደንም፣ ብራሰልስም፣ ፓሪስም እንደዚሁ በርሊንም ያለ ዋሽንግተን ድጋፍ የሩሲያን ምት መቋቋም አይቻልም የሚል አቋም ስላላቸው ማለት ነው።
መልካም አባቱ፣ አመሰግናለሁ።